ገድለ አባ ጊዮርጊስ ዘጋስጫ ምዕራፍ 11። ስለ አባታችን ቅዱስ ጊዮርጊስ ዕረፍት። ከዚህም ነገር በኋላ አባታችን ጊዮርጊስ የመጠሪያው መጨረሻ የሚሆን ጽኑ ሕማምን ታመመ። እርሱም ታሞ ሳለ ንጉሡ ያመጡት ዘንድ መልእክተኞችን ላከ። ከሕማሙም ጽናት የተነሳ አልሄደም። ንጉሡም ዳግመኛ ላከ። ታሞ እያለ ወደ እርሱ ሄደ። ከንጉሡም ከተማ በደረሰ ጊዜ ሕመሙ ጸናበት። ነፍሱ ከሥጋው ለመለየት ደረሰች። ንጉሡና ሰራዊቱም ሁሉ ባዩ ጊዜ ስለ እርሱ እጅግ አዘኑ። ንጉሡም ሰራዊቱን ከዕረፍቱ አስቀድሞ በተባረከ አፉ ይባርክ ዘንድ በአልጋ ተሸክመው እርሱ ንጉሥ ያነጸውን ቤተ ክርስቲያን ዙሪያዋን ያዞሩት ዘንድ አዘዘ። እንዳዘዛቸውም አደረጉ። ከዚህም በኋላ አባታችን ጊዮርጊስ ልጆቹን ጠርቶ ልጆቼ፣ ስሞት ራሴ ባነጽኳትና የአባቴ የበጸሎተ ሚካኤል የግርፋቱ ደም ከፈሰሰበት ቤተ ክርስቲያን ቅበሩኝ፣ ስጋዬንም አፍልሳችሁ ወደዚያ ውሰዱ አላቸው። እናንተም ስሙኝ፣ ከእግዚአብሔር ሥራ የሰወርኳችሁ ያልነገርኳችሁም የለም። ምስጋናዎችን ሁሉ፣ የቀኑንና የሌሊቱን ጸሎቶች፣ ሰንበታትንና በዓላትን ሁሉ አትርሱ። ይልቁንም የአባቶቻችንን የሐዋርያትንና የሊቃነ ጳጳሳትን ሃይማኖት ጠብቁ። ዳግመኛም የአባቶቻችንን የእንጦንስንና የመቃርስን ትእዛዛት የአባታችን ጳኩሚስንም ሥርዓት ጠብቁ። እርስ በእርሳችሁም ተፋቀሩ። እነሆ ይህን ነገርኳችሁ፣ ከዚህ ከነገርኳችሁ በላይ አትጨምሩ፣ ከእርሱም አታግድሉ። እኔም ከደማችሁ ንጹሕ ነኝ። ይህንም ብሎ በመንገድ አረፈ። ወደ መኖሪያውም ሲወስዱት እግዚአብሔርን ደስ ያሰኘች ክብርት ነፍሱ ከሥጋው ተለየች፣ ወደ ወደደችው እግዚአብሔርም ሄደች። ያን ጊዜ ለስም አጠራሯ ስግደት ይግባትና እመቤታችን ማርያም መጣች። በእጆቿም አቀፈችው፣ በሚያበሩ ልብሶቿም አለበሰችው። ፊቱንም ከሚያበራ ከፀሐይ ሰባት እጅ እንዲያበራ አደረገችው። በሰው እጅ ያልተሰራ ልብስንም ሰጠችው። የልብሱ ዘርፍም በሕይወት ሳለ እንደሚያመሰግነው ቅዱስ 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 የሰራዊት ጌታ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ ነው ሲል ይሰማ ነበር። ዳግመኛም ከሚካኤልና ከገብርኤል ከሁሉም መላእክት ጋር ዕድልን ሰጠችው። በምስጋና ከእነርሱ ጋር አንድ ሆኗልና ከነቢያት ከሐዋርያትም ጋር በምስጋና ተባብሯልና ዕድልን ሰጠችው። እንደ እነርሱ መከራን ታግሷልና ዕድሉን ከጻድቃንና ከሰማዕታት ጋር አደረገችለት። በጾማቸውና በጸሎታቸው ተወስኗልና ዕድሉን ከመነኮሳት አለቆች ከሦስቱ መቃርሶች ወይም መቃርሳት ጋር አደረገችው። የዋህነትንና ንጽሕናን ጠብቋልና ዕድል ፈንታውን ከቤተልሔም ሕፃናት ጋር አደረገችው። ከእነርሱ ጋር በሃይማኖት ባልንጀራቸው ሆኗልና ዕድሉን ከጳጳሳት አለቆች ጋር አደረገችው። በምስጋና ከእነርሱ ጋር ሲተባበር ወይም አንድ ሲሆን ስማቸው በሰማያት ከተጻፈ ከማኅበረ በኩር ሁሉ ጋር አደረገችው። የእግዚአብሔር አገልጋይ ሙሴ እንዳመሰገነ የእሳት ነበልባል ካፉ ይወጣ ነበር። ሽልማቱ እንደ ሽልማታቸው፣ አክሊሉም እንደ አክሊላቸው ነው። እንደ በረድ ነጭ የሆነ እንደ መብረቅም የሚያበራ አለ። መንፈስ ቅዱስን የለበሰ ሚስጥራትን የሚያውቅ ስሙ ማትያን ካህን የተባለ አንድ መነኩሴ በዓይኑ እንዳየ ምስክር ሆነ። ከዚህም በኋላ እመቤታችን ማርያም በማይነገር ምስጋና ወይም ክብር ነፍሱን ወደ ሰማያት አሳረገች። ወንድሞቼ ሆይ፣ እመቤታችን ማርያም ከወዳጇ ከጊዮርጊስ ይቅርና በእረፍት ከክርስቲያናዊ ነፍስ ሁሉ እንድትደርስ ወቁ። ወንድሞቼ ሆይ፣ እግዚአብሔር ለአባታችን ጊዮርጊስ በእናቱ ማርያም እጅ የሰጠውን ታላቅ ክብርን ነገርናችሁ። የሞቱን ዜና እንነግራችሁ ዘንድ እንመለስ። ባረፈ ጊዜ ልጆቹ የየዋህነትና የርኅራኄ መዝገቦይ ወዴት ተውከን እያሉ አለቀሱ። የመጻሕፍት ወንዝ የድርሳናት ምንጮይ ከኛ ወዴት ሄድ? የተሰወረውን የምትተረጉምና የመለኮትን ባህር የምትዋኝ ሆይ ከመካከላችን ወዴት ሄድ? ንጉሱም የኢትዮጵያውያን ምድር በትምህርቱ ብርሃናት ያበራት የክብር ኮከብ አባታችን ጊዮርጊስ እንዳረፈ በሰማ ጊዜ ልብሰ መንግስቱን አውልቆ የሐዘን ልብስ ለበሰ፣ መራራ ለቅሶንም አለቀሰ። እንዲሁም ሕዝቡና መኳንንቱ ሁሉም ካህናት የጌጥ ልብሳቸውን ትተው የሐዘን ልብስን ለበሱ። እንዲህም እያሉ አለቀሱ። አባት አባት በጥሩ መሳሪያ የወንጌል በጎችን የሚጠብቅ ቸር እረኛ ነህ። አባት አባት ከቆላ ሙቀት የተነሳ የማይጠወልግ የገነት ተክል ነህ። አባት አባት የነቢያት አፋቸው የሐዋርያት አንደበታቸው ነህ። አባት አባት የምስጋና አርጋኖን የሰርግ ቤት መሰንቆ ነህ። አባት አባት ምስጋና እንደ መላእክት ምስጋናና እንደ ትጉሃንም ዜማ የጣፈጠና ያማረ ነው። አባት አባት የሞት ዜና ምንኛ ልብን ያናውጻል፣ አንጀትንም ያውካል። አባት አባት አዲስ አፈ ወርቅ ስትሆን እንዴት በምድር ገጽ ተጣል? አባት አባት ቀይና ዥንጉርጉር እንቁ ስትሆን ምንኛ በምድር ላይ ተዘራ። አባት አባት ሰማያዊ ሰው ምድራዊ መልአክ ነህ። አባት አባት በጉባኤ የሚያስተምር ቃሉም በነገስታት ከፍ ያለ ሐዲስ ሐዋርያ አንተ ነህ። አባት አባት ሆይ የማያዘነብል ቤተ ክርስቲያንንም እንዳትናወጥ የሚያጸናት የሃይማኖት አምድ ወይም ምሰሶ አንተ ነህ። አባት አባት ኢትዮጵያን የሚያበራ ፀሐይና በጨለማ የሚያበራ ምሉ ጨረቃ ነህ። አባት አባት በሰማይ የሚያበራ የንጋት ኮከብ ነህ። አባት አባት በሰማይ የሚያበራ የንጋት ኮከብ ነህ። አባት አባት የልጆቿን የህሊና ጨለማ የምታበራ የቤተ ክርስቲያን የብርሃን መቅረዝ ነህ። አባት አባት የነባቢ መለኮት ፍህምን የዳሰሱ እጆች በእውነት ደረቁን? አባት አባት በሃይማኖት አለት ላይ የሚቆሙ እግሮች በሞት ማሰሪያ በእውነት ታሰሩን? አባት አባት አምላካዊት መጽሐፍን የሚመለከቱ ዓይኖች በእውነት ተከደኑን? አባት አባት በሃይማኖታዊ መንፈስ ሽቱን የሚያሸቱ አፍንጮች እውነት ተዘጉን? አባት አባት እውነተኛ የጽድቅ ድርሳናትን የሚናገሩ አፍህና ከንፈሮች በእውነት ዝም አሉን? አባት አባት መድኃኒት የሆነ የእውነት ቃል የምትናገር አንደበት በጉሮሮ ተጣበቀን? ከእንግዲህ በኋላ አርዮስንና ሰባሌዎስን ማን ይረግማቸዋል? የንስጥሮስንና የአቦሪዮስን የሚሸታፋቸውን ማን ይዘጋል? የአርጌንሳንና የመቅዶኒዎስን አንደበት በውግዘት ሰይፍ ማን ይቆርጠዋል? የሊዮንንና የፎጢኖስን የልቦናቸውን ቁላፍነት በወንጌል ሰይፍ ማን ይቆርጠዋል? የአውጣኪንና የፍልውያኖስንስ የክፋታቸውን ተዋርዶ ማን ይገልጠዋል? የኬልቄዶንን ማህበርና ሁሉንም ሃይማኖትን የካዱ አርሲስ መናፍቃንን ማን ይነቅፋቸዋል? እንክርዳዱን ከስንዴ መካከል ማን ይነቅለዋል? የጥፋተኞችን ነገር ከቅዱሳን ጋር ማን ይለየዋል? ከቤተ ክርስቲያን ሰባት ዓይኖች አንዱ ኃያሉ አባታችን ጊዮርጊስ አርፏልና። ከዚህ በኋላ ንጉሱ በአማሩ ልብሶች ሸፈነው፣ ሽቱም ቀባው፣ ይቀብሩት ዘንድ አዘዘ። ያን ጊዜ ከዘመዶቹ አንዱ መጣ። ወደ ሀገሩ ሊወስደው ፈልጎ አልጋውን ያዘ። ልጆቹም ወደ እነርሱ ሊወስዱት ወደው አልጋውን ያዙ። የመጀመሪያው የራእይ ቃል ይፈጸም ዘንድ ክርክር ሆነ። ከዚህ በኋላ ከንጉሱ ትእዛዝ ወጣ። ልጆቹ ተቀብለው ወደ ሀገራቸው ገቡ። ስጋውንም በእንጨት ሳጥን አስቀመጡት። አባ በጸሎተ ሚካኤል ከተገረፈበት ምድር አፈርም በውስጡ ጨመሩ። በሕይወቱ ሳለ እንዲሁ አዟቸው ነበርና። ራሱ ባነጻት ቤተ ክርስቲያን ውስጥ አስገቡት። አባ በጸሎተ ሚካኤል በተገረፈበት ምድር ወደ ተሰራላቸው ቤተ ክርስቲያን እስኪያፈልሱት ድረስ ከዚያ አስቀመጡት። ከዚህ በኋላ ልጆቹ ሁለተኛ ወደ ለቅሷቸው ተመለሱ። አባት አባት ለምን ተውከን? እንዳንተ ያለ እረኛን በየት እናገኛለን? አባት አባት ወዴት እናገኘሃለን? አሉ። ከአላውያን ጋር ስትከራከር ነውን? ወይስ ቅዱሳንን ስትመክራቸው? ደም በምድር ላይ እስኪፈስ በተገረፍክበት ነውን? ወይስ ጥርሶችህ እስኪረግፉ ድረስ በተደበደብክበት? በታሰርክበት እስር ቤት ነውን? ወይስ በፍርድ ቦታ ብቸኛ በሆንክበት ነውን? የት እናገኝሃለን? በወዴትስ እንፈልግሃለን? አባት ሆይ በፍቅርህ እሳት ልባችን ነዷልና አንጀታችንም በሞት ሐዘን ተናውጿል። ከሃዲያንን እንደዘለፍካቸው ባሰብን ጊዜ ደስ ይለናል። ወይም በታላቅ ጉባኤ በየመልኩ የሥላሴን አንድነትና ሦስትነት በተናገርክ ጊዜ ሐሴት እናደርጋለን። ጥርሶች ወደ መሬት እስኪወድቁ ድረስ በአገልጋይ መደብደብህን ባሰብን ጊዜ እናለቅሳለን። ዳግመኛም ከአፍ የፈሰሰ ደምን ባሰብን ጊዜ እናነባለን። ደምህ እንደ ውሃ እስኪወርድ የተገረፍከውን ባሰብን ጊዜ እናለቅሳለን። ከዚህ ሌላ መላእክት ጋረዱኝ፣ የቅዱሳንን ማህበር መገቡኝ ባለ ጊዜ ደስ ይለናል። በእስር ቤት መታሰርህን ባሰብን ጊዜ እናለቅሳለን። ዳግመኛም የሐዋርያትን ማህበር ለማጽናናት የጎበኙህን ባሰብን ጊዜ እንደሰታለን። የቅዱሳን ፀሐይ አባት ሆይ በእውነት ጠለክን? የብፁዓን መብራት አባት ሆይ በእውነት ተሰወርክን? ስንፍናቸውን ለተጻፈባቸው ለአርዮስ ሰዎች ሞቱን እንዳትነግሩ የሐሰታቸውን ትምህርት በመልእክቱ ለገለጠባቸው ለንስጥሮስ ወገኖች እንዳታወሩ። በግዚት ሰይፍ የቆረጣቸው የኬልቄዶን ማህበር ደስ አይበላቸው፣ በቃሉ ሰይፍነት የቆራረጣቸው ከሃዲያንም አይደሰቱ። አባት ሆይ የስም አጠራር በአፍ ውስጥ እንደ ማር በአጥንትም ውስጥ እንደ ቅቤ ነው። አባት ሆይ ሞትህን በማሰብ የሚያዩ ዓይኖቻችን ታወሩ፣ ሕሊናችንም አንተን በማጣት ከእውቀት ተለየ። ወዮ ለኛ ወዮታ አለብን፣ ድካም ከቦናል። እኛ ጎልማሶች ስንሆን ሽምግልና አገኘን። አባት ሆይ አንተ የተመሰገንክ ነህ፣ መልካምም ነገር ላንተ ይገባል። ዳግመኛም በፍቅር የተሸለሙ ብፁዓን ናቸው። ለመረጠ ለአብ ምስጋና ይገባል፣ ለወደደህ ለወልድም ስግደት ይገባል፣ ላፈቀረህ ለመንፈስ ቅዱስም አኮቴት ይገባል። ልጆቹም ለቅሷቸውን ከጨረሱ በኋላ በሰላም ወደ ቤታቸው ተመለሱ። ለዘለዓለሙ አሜን። ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን።